ለሀገር በቀል የምጣኔ ሀብት ማሻሻያ ስራዎች ትግበራ የሚሆን የገንዘብ ድጋፍ ከበርካታ ሀገራትና ለጋሽ ድርጅቶች እየተገኘ መሆኑን የገንዘብ ሚኒስቴር አስታውቋል።
ሚኒስቴሩ ይህንን ያስታወቀው የ2012 በጀት ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቅርቦ ባስገመገመበት ወቅት ነው።
ተቋሙ በበጀት ዓመቱ የመጀመሪያ ሩብ ዓመት እንደ ተቋም ተገብራቸዋለሁ ብሎ እንደ እቅድ ከያዛቸው ተግባራት መካከል 85 ከመቶውን ፈጽሜያለሁ ያለ ሲሆን፣ ቋሚ ኮሚቴውም በርካታ ተግባራት በጥንካሬ መፈጸማቸውን ገምግመዋል።
ከነዚህ መካከል ከውጭ ድጋፍ ሰጪዎችና አበዳሪዎች በሩብ ዓመቱ 373.66 ሚሊዮን ዶላር ይገኛል ተብሎ በእቅድ ተይዞ ከ670 ሚሊዮን ዶላር በላይ መገኘት መቻሉ ተጠቅሷል።
ከዚህ ባለፈም በሩብ ዓመቱ ከወጪ ንግድ 704.5 ሚሊዮን ዶላር መገኘቱንና ይህም ባለፈው ዓመት ተመሳሳይ ጊዜ ከተገኘው 674 ሚሊዮን ዶላር ጋር ሲነጻጸር መሻሻል ማሳየቱ እንደ ጥንካሬ ተነስቷል።
በሌላ በኩል ዝቅተኛ የካፒታልና የመደበኛ በጀት አጠቃቀምና የመቀነስ አዝማሚያ እያሳየ ላልሆነው ከፍተኛ የዋጋ ግሽበት ዘላቂ መፍትሄ አለመምጣቱ እንደ ድክመት ከተነሱት ውስጥ ተጠቃሽ ነበር።
የቋሚ ኮሚቴው አባላትም በአገር በቀል የምጣኔ ሀብት ማሻሻያ ስራዎች፣ በዋጋ ግሽበት ጉዳይ እንዲሁም ደግሞ ከሀገራዊ የምጣኔ ሀብታዊ እድገት ጋር የተያያዙ ጥያቄዎችን አንስተው በሚኒስትሩ አቶ አህመድ ሺዴና በሌሎችም የመስሪያ ቤቱ የስራ ኃላፊዎች ምላሽ ሰጥቶባቸዋል።
በመደበኛው የቅንጅት ስራ በተጨማሪ በ home grown economic reform አንዱ ቁልፍ ግብ የዋጋ እድገቱን መቆጣጠር ነው የሚሆነው። ይሄ ለውጭ ምንዛሪ ግኝታችንም ያግዛል። እንዲሁም የውስጥ ሚዛን ክፍተቱንም ለማጥበብ በከፍተኛ ደረጃ የሚያግዝ ነው የሚሆነው። በተለይ ደግሞ ምርትና ምርታማነት ላይ ትኩረት በማድረግ የኢንቨስትመንት climate ኡን የሀገሪቷን በማሻሻል የውጭ ኢንቨስተሮች እንዲገቡ በማድረግ፣ አጠቃላይ ደግሞ የሀገር ውስጥ ባለሀብቱም አጠቃላይ ህዝቡ በልማት ስራዎች ላይ ያለው ተሳትፎ የበለጠ እንዲበረታታ በማድረግ እድገቱን በማስቀጠል address ለማድረግ ነው የተሰራ ያለው። ስለዚህ በከፍተኛ ጥንቃቄ በከፍተኛ ትኩረት እየተሰራ ያለ ጉዳይ ነው። ደረጃ በደረጃ ደግሞ ይሄ ሙሉ ለሙሉ ቁጥጥር ስር እስኪገባ ድረስ ደግሞ ቁልፍ የሆኑ የምግብ አቅርቦቶች በተገቢ መልኩ በኢኮኖሚ ውስጥ እንዲሰራጩ ለማድረግ መንግስትም የገዛ እያቀረበ ይገኛል። እንዲሁም የተለያዩ አቅራቢዎች በዚህ ዙሪያ ላይ እንዲሳተፉ ለማድረግም ተጨማሪ የፖሊሲ እርምጃዎችም የሚወሰዱበት ሁኔታ በቅርቡ እየታየ ነው ያለው። በተለይ የውጭ አቅራቢዎችም በዚህ ላይ እንዲሳተፉ የማድረግ በልዩ ጥንቃቄ የተሰራ ነው ያለው ማለት ነው። ስለዚህ እሱ በከፍተኛ ትኩረት የተደረገ ነው ያለው።
ምናልባትም ከዚህ በፊት ተደርጎ ባልታወቀ ሁኔታ እያንዳንዱን የዋጋ ግሽበት ምንጭ በደንብ ያየ ጠለቅ ያለ ትንተና ተደርጓል። የ planning commission ይህንን ሰርቶ እንዲያቀርብ ተደርጎ ያ ያሳየው ነገር ምንድን ነው? የዋጋ ግሽበቱ በዋነኝነት ከምርትና ምርታማነትና ከምርት አቅርቦት ስርጭት ጋር የተገናኘ መሆኑን ነው ያሳየው። በተለይ በቅርብ ጊዜ የተፈጠሩት spikes መነሻቸው ይሄን መሆኑን ነው ያሳየው። ለዚህም የሚረዳ ስራ ሲሰራ ቆይተዋል። በአንድ በኩል አጠቃላይ በሀገር ውስጥ ያለው ምርታማነት ለማሳደግ በሀገር በቀል ኢኮኖሚ ማሻሻያውን በተቀመጠው አቅጣጫ መሰረት በተለይ እንደ ስንዴ ያሉ ምርቶችን በሀገራችን ራሳችንን አምርተን ራሳችንን መቻል እንድንችል ሰፊ የሆነ ስራ እየተሰራ ይገኛል። በዚህ ዓመት ብቻ ባዶ ጦማቸውን ያድሩ የነበሩ መሬቶች ወደ ምርት ውስጥ እንዲገቡ ተደርጎ በስኳር ኮርፖሬሽን የተያዙ፣ በተለያየ የመስኖ ፕሮጀክት የተያዙ መሬቶች ወደ ምርታማነት እንዲገቡና ስንዴ እንዲመረቱ የ private sector የግሉ ሴክተር ይህንን እንዲሰራ ተደርጓል። መንግስት ይህንን አመቻችቷል።
አሁን December 12 ላይ ፎረም አለን፣ ውይይት እናደርጋለን። High level forum። በዛ ሰዓት የሚመጡት እያንዳንዱ ኤጀንሲ ሪፎርሙን ለመደገፍ በ resource ይሄን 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 እሰጣለሁ already ልከውልናል መረጃዎች። በተቋማዊ አቅም እንዳውም ከኛ መስሪያ ቤትና ከነሱ ከ planning ኮሚቴ አቋቁመን ምን አይነት አቅም ግንባታ ይፈልጋል፣ ይሄንን deliver ለማድረግ ተጨማሪ አቅም ይቺ ሀገር ምን ያስፈልጋታል የሚለው ጥናትን በጋራ እየሰራን ነው። ስለዚህ አንዱ ይሄኛው ነው ማለት ነው። Partner ኦቹን mobilize huge resource ነው የሚያስፈልገው፣ በቂ resource። ውጤቱ እንግዲህ እሱ ነው ማለት ነው። አሁን resource እየመጣ ነው። Already ግን ቃል የተገባ የተፈረመ አለ። ለምሳሌ ከፈረንሳይ 100 ሚሊዮን ዩሮ ባለፈው ይሄ ምክር ቤትም I think ያጸደቀው ሪፎርሙን በመደገፍ የተገኘ resource ነው። ጀርመን እንደዚሁ 100 ሚሊዮን ዩሮ እየሰጠን ነው፣ ዝግጅት ላይ ነው ያለ ነው። አውሮፓ ህብረትም እንደዚሁ 100 ሚሊዮን ዩሮ ሰጥቶን ዝግጅት ላይ ነው ያለ ነው። እንግሊዝም እንደዚሁ መስመር ውስጥ ገብቷል። ዓለም ባንክ ከአሁን በፊት እንደዚሁ ወደ 1.7 ቢሊዮን ሰጥቶናል። አሁን ደግሞ የ1 ቢሊዮን ድርድር በ December ውስጥ ያልቃል። Direct budget support IMF ም እንደዚሁ በርካታ resource ይሰጠናል። ስለዚህ በጣም ብዙ ስራ እየሰጠ ነው። ምክንያቱም ይህ ሪፎርም ሙሉ በሙሉ ተግባራዊ ለማድረግ resource በበቂ ከውጭም ከሀገር ውስጥም መሰብሰብ ስለሚያስፈልገን እዚህ ላይ በስፋት እየሄድንበት ነው፣ ውጤትም እያመጣን ነው የሚለውን።
ይህንኑ ያደመጠው በሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሚኒስቴር መስሪያ ቤቱ በቀጣዩ ሩብ ዓመት የካፒታልና የመደበኛ በጀት አፈጻጸምን ጨምሮ ለዋጋ ግሽበት ዘላቂ መፍትሄ ማስቀመጥን ባቀደው መሰረት እንዲፈጽም አሳስቧል። ዜናው የኤርሚያስ በጋሻው ነው።
ከዚሁ ጋር በተያያዘ ሌላ መረጃ ደግሞ የተቋቋሙም ሆነ በመቋቋም ሂደት ላይ ያሉ ኢንዱስትሪዎች በአካባቢው አየር ላይ አሉታዊ ተጽዕኖ እንዳያሳድሩ በአስገዳጅነት የአካባቢ ተጽዕኖ ግምገማ እንደሚያከናውን የአካባቢ ደንና አየር ንብረት ለውጥ ኮሚሽን አስታውቋል።
ኮሚሽኑ ይህንን ያስታወቀው ከ75% በላይ ውጤት አስመዝግቤበታለሁ ያለውን የበጀት ዓመቱን የመጀመሪያ ሩብ ዓመት አፈጻጸሙን ለሕዝብ ተወካዮች ምክር ቤት የግብርና አርብቶ አደርና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ነው።
በእነዚሁ 3 ወራት ውስጥ በተጠሪ ተቋማቱ አማካኝነት የሰራቸውን ስራዎች ሪፖርት ያቀረበው ኮሚሽኑ 3000 ሄክታር የሚሆን መሬት ከመጤ ወራሪ አረም ነፃ መደረጉንና 48942 ሄክታር መሬት ላይ የተተከሉ ችግኞችን ደግሞ መንከባከብ መቻሉንም አሳውቋል።
ኮሚሽኑ ሪፖርቱን ባስደመጠበት በዚሁ ጊዜ ከፖሊሲ ማሻሻያዎች፣ ከአየር ብክለት ቁጥጥር፣ የተተከሉ እንዲሁም የሚተከሉ ችግኞች እንክብካቤን በሚመለከትና በሌሎችም ጉዳዮች ላይ ከቋሚ ኮሚቴው አባላት ጥያቄዎች ቀርበውለት ምላሽ ሰጥቷል።
ተከልን ስንል ብዙ ሚዲያውን እንትን እንላለን። ጸደቁ ለማለት ግን የምናፍርበት ዘመን ነው ያለፈው፣ እናውቀዋለን። አሁን ደግሞ በቢሊየን የሚቆጠሩ ችግኞች ናቸው። እንትን so ማን ነው ባለቤታቸው? የእኛ ድጋፍ ተደራሽነትና አቅም የመሆን ምን ያህል ለውጥ አመጥቷል ከበፊቱ?
በፊት ከምናደርጋቸው ክትትሎች ከጽድቀት አንጻር፣ ከእንክብካቤ አንጻር ያሉ ነገሮች ቅድም ተጠቅሰዋል። Map እስከ ማድረግ፣ ከዚህ በፊት map አይደረግም አካባቢ map እስከ ማድረግ፣ ባለቤት እስከ ማበጀትና እንዲሁም የእኛን መደበኛ ስራም አጠናክረን ተቀናጅተን የመስራቱን ሂደት አጠናክረን የሄድንበት ሁኔታ ነው። ለምሳሌ ማንሳት ይቻላል። እኛ አሁን ሁለት ቦታ አለን። ኮሚሽኑ ሁለት ቦታ አለው። ሁሉም እንደዚሁ ያው የራሱን ኃላፊነት ይወስዳል ነው።
ከፋብሪካዎች የሚወጡ የአካባቢ በካይ ኬሚካሎች የሚያወጡትን ተጽዕኖ በመለየት የማከሚያ ቴክኖሎጂዎችን በማውጣት እየተከሰተ ያለውን የአካባቢ ብክለትን ለመከላከል የምርምር ዘርፍ የድርሻውን ከመወጣት አንጻር በተጨባጭ ያከናወነቸው ተግባራት ላይ ማብራሪያ ቢሰጥበት።
አሁን ባለንበት ሁኔታ ቀድሞ የነበረው backlog፣ ቀድሞ የነበረውን ችግር እያስተካከልን አዲስ ችግር ግን እንዳይፈጠር ነው የምንሰራው። በዚህ ዓመት ያስቀመጥነው አቅጣጫ አለ፣ የምንሰራውም ስራ አለ። አንድም ፕሮጀክት ያለ አካባቢ ተጽዕኖ ግምገማ ወደ ስራ መግባት የለበትም በሚለው አገራዊ issue አድርገን ከክልሎችም ጋር በጋራ ተግባብተን እየሰራን ነው።
ብሔራዊ የመሬት አጠቃቀም ረቂቅ ፖሊሲ ዝግጅት፣ የደን ልማትና አጠቃቀም አዋጅ ማስፈጸሚያ ደንብ ረቂቅ እና የድምፅ ብክለት ቁጥጥር ረቂቅ ደንብ በቅርበት በመከታተልና ተጠናቆ በአፋጣኝ ወደ ትግበራ እንዲገባ ከማድረግ አኳያ ኮሚሽኑ ምን ያህል በቅርበት እየተከታተለው ነው?
የብሔራዊ የመሬት አጠቃቀም ረቂቅ ፖሊሲ በኮሚሽናችን አልቆ ወደ የሚመለከተው አካል ተልኳል። ከኛ እጅ ወጥቷል ማለት ነው። ወደሚመለከተው አካል ልከናል። እንዲሁም ደግሞ የድምፅ ብክለት ቁጥጥር ረቂቅ ደንብም እንደዚሁ የተላከበት ሁኔታ አለ። ቀጣይ step ኡ ላይ እኛ የምናግዘው ነገር ካለ ከማየት በስተቀር በእኛ በኩል ጨርሰን ክትትል እየተጠባበቅን ያለንበት ሁኔታ ስለሆነ በዛ መልኩ ብታይ።
የኮሚሽኑን ሪፖርት ያደመጠው ቋሚ ኮሚቴው በቀጣይ በኮሚሽኑ በኩል የአየር ንብረት ብክለትን በተመለከተ እንዲሁም ደግሞ በተጠሪ ተቋማቱ ስር በተጓተቱ ግንባታዎች ላይና የምርምር ውጤቶችን ወደ ተግባር ከመቀየር አንጻር በአንክሮ ሊሰራ እንደሚገባው አሳስቧል። አቤል አበበ ነው የዘገበው።
ከዓይነ ምድር የጸዳ አካባቢን መፍጠርን ያለመ የ5 ዓመታት ሀገራዊ ንቅናቄ ይፋ ተደረገ።
12 ሚሊዮን የግል፣ 125 ሺህ የህዝብ እንዲሁም ደግሞ 20 ሺህ የሚሆኑ በተለያዩ ድርጅቶች የሚገነቡ መጸዳጃ ቤቶች የዚህ ንቅናቄ አካል እንደሚሆኑም በውሃ አቅርቦት፣ በንጽህና አጠባበቅና በውሃ ሀብት አስተዳደር ዙሪያ ከባለድርሻ አካላት ጋር በተደረገ ውይይት ወቅት ተገልጿል።
ዋሽ የተሰኘው ፕሮጀክት አካል የሆነው ይህ ንቅናቄ ንጹህ መጸዳጃ ቤት ማግኘት የሰብአዊ መብት ነው የሚል ዓላማን የያዘ ሲሆን፣ ባሳለፍነው ህዳር 9 በዓለም አቀፍ ደረጃ የተከበረውን የንጹህ መጸዳጃ ቤት ቀንን አስመልክቶ ይፋ የተደረገ ሀገራዊ ንቅናቄ ነው።
በተለያዩ ሀገር አቀፍና ዓለም አቀፍ አጋር አካላት ድጋፍ ከ500 በላይ በሚሆኑ የሀገራችን ወረዳዎችና ከተሞች ላይ በውሃ አቅርቦትና በንጽህና አጠባበቅ ዙሪያ የሚሰራው የ One WASH ፕሮግራም የመጀመሪያ ምዕራፍ ትግበራ በሚሊዮኖች የሚቆጠሩ በገጠርና ከተማ የሚኖሩ ዜጎችን ተደራሽ ማድረግ መቻሉን በመድረኩ ላይ ተመልክቷል።
የፕሮግራሙ ሁለተኛ ምዕራፍም ይህንን ተግባር በማስቀጠል 4.4 ሚሊዮን ለሚደርሱ ዜጎች አገልግሎቱን ለማዳረስ እቅድ መያዙንም የውሃ መስኖና ኢነርጂ ሚኒስቴር አስታውቀዋል።
በሚቀጥሉት 5 ዓመታት ተግባራዊ ይደረጋል የተባለው አካባቢን ከአይነ ምድር ነጻ የማድረግ አገራዊ ንቅናቄ ዜጎችን ከንጽህና ጉድለት ከሚመጡ በሽታዎች ከመከላከል አንጻር ከፍተኛ ሚና እንደሚኖረውም በመድረኩ ላይ ሲነገር ሰምተናል።